ዝም ብለን በሀገራችን በለመድነው ዝም ብለን ምላሳችን የመጣልንን ዝም ብለን ምላሳችንን የምንዘረጋ ከሆነ ምላሹ ከባድ ነው። ለእናንተው ነው፣ ምናልባት ለተናጋሪው ሰው ነው የሚጨነቅበት። ያ እንግዲህ ባለቤቱ ይጨነቅበት፣ እኛም የሚመለከተን ነገር የለም ማለት ነው። ነገር ግን ከዛ በፊት ግን ምናልባት ሌሎችም በዚህ አይነት መንገድ ላይ ምናልባት እንደው በብዙ አሉ ብዬ አላስብም። ነገር ግን እንደዛ አይነት የሚያስብ ሰው ካለና በዛ አይነት መንገድ ላይ እጓዛለሁ ብሎ ለሚያስብ ሰው ምናልባት ከዚህ በፊትም ነጃት የምትባል አንድ ቲክቶክ ላይ ነቢያችንን ተሳድባ የነበረች ነበረች። እሷ ላይ የደረሰ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ሰላም እያለሁ ሁላችሁንም እንዴት ናችሁ? ሁሉ ሰላም ከኔ ጋር ሰላም ነው፣ አልሐምዱሊላህ። እንዴት ናችሁ? ሁሉ ሰላም ኢንሻአላህ። ሰላም አላርጋችሁ በያላችሁበት ዓለም ዳርቻ ኢንሻአላህ ሀገራችንንም ሰላም ያድርግልን፣ እኛንም ሰላም ያደርገናል በያለንበት ቦታ ላይ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ምናልባት ቲክቶክ ተጠቃሚዎች ወይም ደግሞ ሚዲያ ላይ እንግዲህ ያላችሁ ሰዎች ምን እየተፈጠረ እንደሆነ አንዳንድ ነገሮችን እያያችሁ ነው። ምን ለማለት ፈልጌ ነው? ምናልባት አብዛኛውን ነገር እየተንቀሳቀሰ ያለው ቲክቶክ ላይ ነው። አንድ ቁርአንን የቀደደች ልጅ ነበረች እና ምናልባት አላያችኋትም የሚል ግምት የለኝም። ነገር ግን እንግዲህ ደስ የሚለው ነገር ግን ያየሁት ነገር ቢኖር ምንድን ነው፣ ሙስሊም ክርስቲያኑ እንደዚህ ወጣ ያለ ሰው ሲኖር፣ መንገድ የለቀቀን ሰው ሲኖር ተባብሮ አብሮ የሆነ ጥፋት በጥፋቱ ልክ እንዲቀጣ በምታደርጉት ነገር ምናልባት ሳላመሰግን አላልፍም። ምስጋናዬ ላቅ ያለ ነው። ምክንያቱም እየተደረገ ያለው ነገር ልክ ያለፈ ወይም እኛን የማይገልጽ፣ ማህበረሰብን የማይገልጽ፣ ከኛ ከወጋችን ጋር ከባህላችን ጋር የማይሄድ ነው እየተካሄደ ያለው። እና ከምንም በላይ ደግሞ ያሳዘነኝ ነገር ቢኖርና ትንሽ ለመቀበል የከበደኝ ነገር ቢኖር ምንድነው መሰላችሁ? ልጅቱ እንግዲህ ምናልባት ያደረገችውን ነገር አረገች አንዴ፣ እንግዲህ ምናልባት ተሳስታ የሚሆን በስህተት የሚሆን በማወቅ የሚሆን ባለማወቅ የሆነ ነገር ሰራች እንበል፣ ሰራች እንበል። ነገር ግን ያን ነገር ከሰራች በኋላ ምናልባት ከዚህ በኋላ የምትሰራው ስራና የምትናገረው ንግግር ደግሞ በጣም ወሳኙና ከባዱ ነገር ወይም ደግሞ የሆነ ሰው ላይ የሆነ ነገር እንድትወስን የሚያደርግ ነገር አለ ማለት ነው። ምክንያቱም አሁን ምናልባት ያንን ቁርአን እንግዲህ ተሳስታም ወይም ባለማወቅም ሆነ በተለያየ ነገር አረገች ወይም ቀደደች ወይም የሆነ ነገር አረገች እንበል። ያንን ካረገች በኋላ ግን ከዚህ በኋላ እንደገና ተመልሳ ሚዲያ ላይ የምታደርገው ቃለ ምልልስ ወይም ደግሞ የምትናገረው ንግግሮች ትንሽ ከልክ ያለፈ ወይም ደግሞ መንገዱን የሳተ ነው ማለት ነው። በነገራችን ላይ በተለይ አረብ ሀገር ያለን ሰዎች እንደው እንደዚህ አይነት ነገር ላይ ትንሽ ጥንቃቄ ብናደርግ ተገቢ ነው ብዬ አስባለሁ። ምክንያቱም ምናልባት ህጉ እንደ ሀገራችን አይደለም፣ ትንሽ የተንዘላዘለ ህግ አይደለም ያለው እዚህ ሀገር ላይ። በየማንኛውም አረብ ሀገር ብንል በተለይ ሃይማኖት ነክ የሆኑ ነገሮች ላይ ጥንቃቄ ያስፈልጋቸዋል። ጥንቃቄ ያስፈልጋቸዋል። ምክንያቱም ዝም ብለን በሀገራችን በለመድነው ዝም ብለን ምላሳችን የመጣልንን ዝም ብለን ምላሳችንን የምንዘረጋ ከሆነ ምላሹ ከባድ ነው። ለእናንተው ነው፣ ምናልባት ለተናጋሪው ሰው ነው የሚጨነቅበት። ያ እንግዲህ ባለቤቱ ይጨነቅበት፣ እኛም የሚመለከተን ነገር የለም ማለት ነው። ነገር ግን ከዛ በፊት ግን ምናልባት ሌሎችም በዚህ አይነት መንገድ ላይ ምናልባት እንደው በብዙ አሉ ብዬ አላስብም። ነገር ግን እንደዛ አይነት የሚያስብ ሰው ካለና በዛ አይነት መንገድ ላይ እጓዛለሁ ብሎ ለሚያስብ ሰው ምናልባት ከዚህ በፊትም ነጃት የምትባል አንድ ቲክቶክ ላይ ነቢያችንን ተሳድባ የነበረች ነበረች። እሷ ላይ የደረሰ ክስተት ነበረ። ያ ግልጽ ነው፣ ይታወቃል። ነገር ግን የችኛዋ ልጅ ራሱ አሁን እኔ የተወሰነ እንትን ብዬ ነበር፣ ማለት ከዚህ በፊትም አንድ ልጅ እንደዚሁ ነቢያችንን ተሳድባ ነበር እና ያልሆነ ነገር ነው ምናምን የሆነ በሃይማኖት ነገር ላይ የሆነ ነገር ተናግራ ነበር። ያቺ ግን ባለማወቅ ነው፣ ማን ነው ተሳድባ አይደለም፣ እንደውም ቁርአን ይዛ ነበረ መዝሙር ስትዘምር የነበረችው ችኛዋ። እቺ ባለማወቅ ነው። ሚዲያ ላይም ተመልሳ ይቅርታ በምትጠይቅበት ሰዓት ምናልባት ያለማወቅ ነው፣ ሳታውቅ ነው ይሄን ነገር የሰራችው ማለት ነው። ይችኛዋ ግን ከዚህ በፊት ምን እየተከሰተ እንደነበረ ነጃት ላይ፣ ነጃት ምን አይነት ችግር ይህን ነገር በማድረጓ ምን ያህል ችግር እንደደረሰባት፣ ስንት ነገር ውጣ ውረድ እንዳሳለፈች ያኔ ያለውን ነገር አይታለች፣ ሰምታለች፣ ታውቃለች። ያንን በምን አወቅ ካላችሁኝ ሚዲያ ላይ እየተነሳች የምትናገረው ነገር ምናልባት የሆነ ነገር የሆነ ሰዎች ጋር ስትነጋገር ወይም የሆነ መልስ guest ላይ ገብታ ሰዎች ጋር ስትነጋገር እኔንም እንደ ነጃት ልታደርጉኝ ነው፣ ልታደርጉ ፈልጋችሁ ነው፣ እኔን አታገኙኝም ብላ በልብ ሙሉነት ምንም አታመጡም አይነት ነገር የምትናገረው ንግግር ከምንም በላይ እንድታዝኑ ወይም ደግሞ የሆነ ለእሷ የሆነ ሰበብ እንድፈልጉላት ወይም ደግሞ ሳታውቅ ነው ብላችሁ እንዳትሉ የሚያደርግ ነገር ከፍ ብዙ ነገር አለ ማለት ነው። ስለዚህ በነገራችን ላይ እነዚህ ሀገር ላይ በተለይ አረብ ሀገር ላይ ደስ የሚለኝ ነገር ምንድን ነው? ማንኛውም ሰው በሰራት ነገር የሰራትን ነገር ውጤት ያገኛታል። መልካም ከሰራም እንደዛ መልካምነትን ያገኛል። መጥፎ ነገርም ከሰራ ምላሹ ቀላል ነው ማለት ነው። ስለዚህ ምንም አያሳስብም። እሷ ምናልባት በምን አይነት መንገድ ምንን ተማምና፣ እኔ ያልገባኝ ነገር ቢኖር ምንን ተማምና እንደዚህ ይሄን ነገር ልትላክ እንደቻለች አረገች አይደል? ከዛ በኋላ ግን ሚዲያ ላይ ወጣ፣ በየቲክቶክ ላይ ወጣ የምታደርጋቸው ቃለ ምልልሶች፣ አላስፈላጊ ንግግሮች ግን እኔ ከጀርባዋ የፈለገውን ያህል የሰው ልጅ የፈለገውን ያህል እንኳን የምታምንበት ነገር እንኳን ቢኖር በዚህ ልክ እንደዚህ ልቧን ሞልታ ወይም አፏን ሞልታ እንደዚህ የምትናገርበት ነገር ያን ያህል አሳማኝ ነገር አላየሁበትም። እህቶቼ ወንድሞቼ ግን አንድ ነገር ማወቅ ያለብን ነገር ምናልባት የሆነ ነገር እኔ ከምን ተነስታ ይሄን ነገር እንደዚህ እንዳደረገች ብዙም ባላቅና ምናልባት መረጃው ባይኖረኝም ምናልባት ግን ምናልባት የተገፋፋችበት ነገር ይህም የሆነ ነገር ገፋፍቷት ወይም የሆነ ነገር ብስጭት የሆነ ነገር ሊኖራት ይችላል። ካለም ደግሞ ያንን ነገር ታግሳ ማለፍ ስትችል ዝም ብላ ትዕግስት አልባ ሆና እዚህ ደረጃ መድረሷ በጣም ያሳዝነኛል። ምክንያቱም ታግሳ ማለፍ የምትችለውን ነገር ወይም ደግሞ የሆነ ነገር ሰምታም አይታም እንዳላየች ሆና ማለፍ ስትችል በማይሆን ንግግርና በማይሆን ተግባር ያልሆነ ቅጣት ላይ መውደቋ ትንሽ ያሳዝናል። እንግዲህ ምንም ቢሆን የሰው ልጅ አንድ ቀንም ቢሆን መታሰር አለበት ብዬ አላምንም። ምናልባት ከአቅሙ በላይ የሆነ ነገር፣ ከአቅሙ በላይ የደረሰበት ነገር ችግር ካለ፣ ሳያውቅ ወይም ደግሞ ሳያስበው ወይም ደግሞ በሆነ ነገር ተገፋፍቶ ምናምን ነገር ሊሆን ይችላል። እቺ ግን ስህተቷ በዛ ማለት አንድ ጊዜ አደረገች፣ ያን ነገር አደረግኩኝ ብላ ያ ነገር ሳይጸጽታት ወይም ነገር ምንም ነገር ሳይሰማት ደግሞ ደግማ ደግሞ ሚዲያ ላይ አሁን ከሰዎች ጋር የምታደርገው ንግግሮች ደግሞ ከምንም በላይ የሚያስጠላ የሆነ ልክ ያለፈ ነገር ነው። ስለዚህ በጥቅሉ ምን ልል ፈልጌ ነው፣ ለምናደርገው ነገር ትዕግስት ይኑረን። ማንኛውም ነገር ላይ በተለይ እዚህ ስደት ዓለም ላይ ትዕግስትን የሚፈታተኑ ነገሮች ሊኖሩ ይችላሉ። ግን ያንን ነገር ግን አሸንፈን ግን ጥሰን ማለፍ እንዳለብን ነው የሚገባኝ ማለት ነው። እንግዲህ እሷ በዚህ ልክ እንደዚህ ጠግባ፣ በዚህ ልክ እንደዚህ ልቧን ሞልታ እንደዚህ በዚህ ልክ እንደዚህ ከቀረበች ደግሞ እንግዲህ እኛም ሌላ ምንም አንልም። ፍርዷን እስከምታገኝ ድረስ እኛ የምናደርገውን ማድረግ ያለብን ነገር ሁሉ እናደርጋለን። መደረግ ያለበትን ነገር ሁሉ ይደረጋል ማለት ነው። እሷም ህጉ ማነው ፍርዷን እስከምትቀበል ድረስ እኛም ፍርዱን ለማየት ያብቃን ነው። ሌላ ምንም የሚባለው ነገር የለም። ምክንያቱም የሰው ልጅ ከጠገበ ምንም መፍትሄ የለውም። ለጠገበ ሰው በቃ የሆነ መፍትሄ መስጠት ነው እንጂ በጥጋቡ ልክ ጥጋቡን የሚያበርድ ነገር መስጠት እንዳለብን ነው የሚገባኝ ማለት ነው። ስለዚህ ምንም ቢሆን እሷ ዋጋዋን ታገኛለች። ዞሮ ዞሮ ነጃትም አሁን ላይ ሰሞኑን እያደረገች ያለችው ነገር ብዙም ደስ አይልም። ምናልባት አንዳንድ ነገሮችን ይቅርታ ምናምን ነገር ብትልም ነገር ግን ምንም የማያውቁትን ሰዎች እና ምንም የማይመለከታቸውን ሰዎች እየተሳደበች እና እየዘረጠጠች በተደጋጋሚ እያየን ነው። እና ለማንኛውም ሰው የሰራውን ነገር ማንም ያግደዋል። መቼም በዚች ምድር ላይም ሆነ በአኬራም ያገኙታል። ምንም ጥርጥር የለውም። በጥቅሉ ግን ትዕግስት ይኑረን እህቶች፣ ወንድሞች። እንደው ለራሳችን እንኳ ባናስብ በተስፋ በስስት የሚጠብቁን ቤተሰቦች አለን ሀገራችን ላይ። የእኛን ክፉ የእኛን መታሰር አይደለም፣ የእኛን ክፉ ነገር አይደለም። ስልክ እንኳ ሳንደውል የሆነ ጊዜ የሆነ ሰዓት ለሆነ ጊዜ የተወሰነ ብንጠፋ ምን ያህል እንደሚያሳስባቸውና ምን ያህል እንደሚያስጨንቃቸው ለሁላችንም ቤተሰቦች ግልጽ የሆነ እንድናያለው። እና እንደዚህ በሆነበት ሰዓት ለራሳችሁ እንኳ ባታስቡ ለቤተሰቦቻችሁ፣ ለወለዳቻችሁ እናት፣ ለወለዳችሁ አባት፣ ለእህቶቻችሁ፣ ለወንድሞቻችሁ ብታስቡ መልካም ነው ብዬ አስባለሁኝ። በጥቅሉ እንግዲህ የቻናል ቤተሰቦች ኢንሻአላህ በዚህ ጉዳይ ላይ ምናልባት እንግዲህ መቼም ተቃውሞ ያለው ሰው አለ ብዬ አላምንም። ያላችሁን ሀሳብና አስተያየት በማስቀመጥ subscribe የሚያደርጋችሁኝ ለቤት አዲስ ሆናችሁ subscribe በማድረግ፣ ነባር የሚሆናችሁ ደግሞ like እና share በማድረግ አበረታቱኝ እያልኩኝ በዚሁ ሰናብታችኋለሁኝ። በያላችሁበት አላህ ሰላም ያርጋችሁ፣ ሰላማችሁ ይብዛ፣ ሰላም ሁኑልኝ እስካላችሁ።